ሰነበታችሁ የእግዚአብሔር ቤተሰቦች፣ ክብር ሁሉ ለኢየሱስ ይሁን። እንግዲህ የጀመርነውን የነህምያን ተሐድሶ ያስፈልገናል የሚለው ርዕስ እንቀጥላለን። ዛሬ የምናየው ለተሐድሶ ከሚያስፈልጉ አምስት ነገሮች ስለ ጾምና ጸሎት ባለፈው ትምህርታችን አይተናል። ጾምና ጸሎት በአግባቡ ለመጸለይ ደግሞ የሚያስፈልጉትን ነገሮች ለመመልከት ሞክረናል። አሁን የምናየው የእግዚአብሔር እጅ ስለሚለው ነው። ከዚህ በፊት እንዳየነው ምዕራፍ 2 ላይ ሁለት ጊዜ የተደገመ አንድ ጭብጥ አለ። ምዕራፍ 2:8 መጨረሻው ክፍል ላይ ንጉሱም በእኔ ላይ መልካም እንደሆነችው እንደ አምላኬ እጅ ሰጠኝ ይላል። እንደገና ምዕራፍ 2 ቁጥር 18 ላይ ንጉሱም የነገረኝን ቃል ነገርኳቸው፣ ይቅርታ፣ መልካም እንደሆነችው፣ ይቅርታ፣ የአምላኬም እጅ በእኔ ላይ መልካም እንደሆነች ንጉሱም የነገረኝን ቃል ነገርኳቸው ይላል። ይሄ የአምላኬ እጅ በእኔ ላይ መልካም እንደሆነች እንደ መልካሚቱ የአምላኬ እጅ ሰጠኝ የሚለው ነገር በነህምያ የተሃድሶ ስራ ውስጥ ቁልፍ ቃላቶች ናቸው፣ ቁልፍ ወሳኝ ነገሮች ናቸው። እንግዲህ የእግዚአብሔር እጅ ከኛ ጋር መሆን በዚህ ዘመን ያለው ትርጉም በዛም በነህምያም ዘመን ቢሆን የእግዚአብሔር መገኘት፣ የእግዚአብሔር ክብር፣ የእግዚአብሔር ሕልውና፣ የእግዚአብሔር የመንፈሱ አብሮነት አብሮን እየሰራ መሆኑን የሚያሳይ ጭብጥ ነው፣ የሚያሳይ እውነት ነው። ስለዚህ የእግዚአብሔር እጅ ወይም መንፈሱ ለተሐድሶ ሁል ጊዜ ከጸሎት በኋላ እግዚአብሔር የሚልከው መንፈሱን ነው። በቃ አብሮን እንዲሰራ አሁን ከእናንተ ጋር እንዲኖር ሰጥቻችኋለሁ ያለው ቅዱሱ የእግዚአብሔር መንፈስ ነው። ስለዚህ የእግዚአብሔር መንፈስ ደግሞ ስጦታዎችን ይሰጣል። ለሰዎች ስጦታን ሰጥቶ ከሰዎች ጋር አብሮ ይሰራል። ዋናው ደግሞ ስጦታዎቹ ሳይሆኑ ዋናው የእግዚአብሔር እጅ ነው። ራሱ ሰጪው ባለቤቱ አብሮን መሆኑ ነው ዋናው ነገር። እንግዲህ የእግዚአብሔር እጅ ይሄንን ነው የሚያሳየው። እግዚአብሔር የሚሰጠንን ነገር ሳይሆን አብሮ ከኛ ጋር መሆኑ። እንግዲህ በዚህ በነህምያም ላይ የምናየው ነገር ነህምያ በደንብ እውቅና የሰጠው ነገር በጣም ጾሟል፣ ጸልዮአል፣ 5 ወራት ያህል በእግዚአብሔር ፊት ወድቋል። ከዛ በኋላ ንጉሱም ይላል ከንጉሱ ጠይቆት ነገሮች በር ተከፍተው ንጉሱም በእኔ ላይ መልካም እንደሆነችው እንደ አምላኬ እጅ ሰጠኝ። አሃ፣ አሁን ንጉሱ የሰጠው የእግዚአብሔር እጅ በመልካምነት ነህምያ ላይ ስለሆነች መሆኑን ነህምያ እውቅና ሰጥቶታል ማለት ነው። እዚህ ላይ የተጻፈውም ይሄ ነው። በእኔ ላይ መልካም እንደሆነችው እንደ አምላኬ እጅ። የእግዚአብሔር እጅ ነህምያ ላይ ስትሆን የንጉሱ እጅም ተፈታ። ንጉሱም ሰጠው፣ ፈቃድ ሰጠው፣ እንጨት ሰጠው፣ የሚያስፈልገውን ሁሉ ሰጠው። ከዛ ህዝቡም ጋር ሲደርስ የአምላኬም እጅ በእኔ ላይ መልካም እንደሆነች ንጉሱም የነገረኝን ቃል ነገርኳቸው ይላል። ለህዝቡም ሲያስተላልፍ የእግዚአብሔር እጅ ከነህምያ ጋር ስለነበረች እንወያይበት፣ እንነጋገርበት፣ እኔ የተለየ ሐሳብ አለኝ፣ እኔ እቃወማለሁ፣ እኔ አይመስለኝም እንዲህ የሚል ነገር የለም። በቃ የእግዚአብሔር እጅ ሁሉን ያስተባብራል፣ ሁሉን አንድ ያደርጋል፣ ሁሉን በአንድ አቅጣጫ ይመራል። ስለዚህ መጀመሪያ ነህምያ የእግዚአብሔር እጅ ከእሱ ጋር መሆኑን ነው ያረጋገጠው። ዛሬም ይሄ በጣም በጣም ለተሐድሶ አስፈላጊ ነገር ነው። በቤተ ክርስቲያን የእግዚአብሔርን ስራ ለመስራት በዚህ ዘመን የእግዚአብሔር እጅ ያስፈልገናል። ያለ እግዚአብሔር እጅ ብቻችንን መድረክ ላይ ብንቆም፣ ያለ እግዚአብሔር እጅ ብቻችንን ብዙ እቅድ ብናወጣ፣ ያለ እግዚአብሔር እጅ ብቻችንን ወዲያ ወዲህ ብንንቀሳቀስ ዋጋ የለውም፣ ጥቅም የለውም። አንደኛ አይከናወንም፣ ሁለተኛ ተመልሶ ይፈርሳል፣ ደግሞም ብዙ እንቅፋቶች ይበዙበታል። እንደ ሰው ሰው በእግዚአብሔር አምሳል ስለተፈጠረ ብዙ መንቀሳቀስ ይችላል። አሁን ግን ከሰው አቅም ያለፈ እግዚአብሔር እጅ እንደሚያስፈልገን ማመን አለብን። በባቢሎን ዘመን ኑ እንስራ፣ ግንብ እንገንባና ስማችንን እናስጠራ አሉ ይላል። እግዚአብሔር እኮ የለበትም። እግዚአብሔር እጁ የለበትም፣ ዓላማው የለበትም፣ ተስፋ ቃሉ የለበትም። ግን የሰው ልጅ ተፈጥሯዊ ችሎታ እግዚአብሔር የሰጠው በእግዚአብሔር አምሳል የተሰጠው ችሎታ ስላለው አንድ ሆኖ የሆነ ነገር ማከናወን ይችላል። ዓለምም ላይ የምናየው ይህንን ነው። እግዚአብሔር የሌለባቸው ብዙ ብዙ እንቅስቃሴዎች አሉ።
ይሄ እግዚአብሔር ፈቅዶና ወዶ ለሰው ከሰጠው ክብርና ችሎታ የመጣ ነው። አሁን ግን ስለ ተሐድሶ ስናይ ከሰው አቅም ያለፈ ነው። የሰው አቅም የማይችለው ነው። ስለዚህ የእግዚአብሔር እጅ የግድ ከኛ ጋር መሆኑ መታየት አለበት። ስለዚህ የምንጾመውም የምንጸልየውም ያ የእግዚአብሔር መገኘት ከኛ ጋር እንዲሆን፣ ያ የእግዚአብሔር ክብር፣ ያ የእግዚአብሔር እጅ ከኛ ጋር እንዲሆን። እሱ ከመጣ ሁሉ ነገር ይመጣል። እሱ ከሌለ ግን ብቻችንን የምናደርገው እንቅስቃሴ ብዙ ወንዝ የሚያሻግር አይደለም፣ ብዙም ውጤታማ አይደለም። የእግዚአብሔር እጅ ደግሞ አብሮን ከሌለ የጠላት እጅን እና የጠላትን ተቃውሞ መቋቋም አንችልም። መጥቶ ያፈርሰዋል። የሆነ ነገር እንሰራለን እኛ፣ ነገር ግን የእግዚአብሔር እጅ አብሮን ከሌለ መንፈሳዊ ዓለምን ከተፈጥሮ በላይ የሆነውን የተቃውሞውን ጉልበት መቋቋም አንችልም። ጌታ ኢየሱስ በአዲስ ኪዳን ቤተ ክርስቲያኔን እሰራለሁ የገሃነም ደጆችም አይችሏትም አለ። ምን ማለት ነው? አንደኛ ቤተ ክርስቲያን የኔ ናት፣ የምሰራትም እኔ ነኝ። እኔ የምሰራት ቤተ ክርስቲያን በእኔ እጅ የምትሰራው የገሃነም ደጆች ማንኛውም አይነት ክፉ አይቋቋማትም። ቤተ ክርስቲያን እንደዚህ ናት። አሰራሯ፣ አፈጣጠሯ፣ አደራረጓ እንደዚህ ነው። ባህሪዋ እንደዚህ ነው። የእግዚአብሔር እጅ ግን ሲጠፋ ቀደም ብለን እንዳየነው በትምህርታችን ክፍል በዮሐንስ ራእይ ላይ ኢየሱስን አስወጥታ እንዲያንኳኳ ያደረገች ቤተክርስቲያን አለች። መቅረዙን ልታስወስድ ጫፍ ላይ በቋፍ ያለች ቤተክርስቲያን አለች። ግን እንቅስቃሴ ሁሉም ጋር፣ አገልግሎት ሁሉም ጋር፣ ፕሮግራም ሁሉም ጋር፣ ኢየሱስ ግን የለም። በእግዚአብሔር እጅ የለም። ባለቤቱ አዝኗል። ባለቤቱ ደጅ ነው። ባለቤቱ ያንኳኳል። ስለዚህ ይሄንን መቀየር ነው revival፣ ይሄንን መቀየር ነው ታድሶ። ባለቤቱን በቦታው ማስቀመጥ። ባለቤቱ በቦታው ሲቀመጥ የቤተ ክርስቲያን መሪዎች እኛ ወስነናል ማለት ያቆሙና እኛና መንፈስ ቅዱስ ወስነናል ወደሚሉበት ደረጃ ይደርሳሉ ማለት ነው። እነሱና መንፈስ ቅዱስ አብረው ሲወስኑ ደግሞ አብሯቸው መሆኑ ቀጥሎ ባለው ሂደት ይታያል ማለት ነው። የእግዚአብሔርን እጅ ማንም ሊሸፍነው አይችልም። የማይታወቅም መገኘት አይደለም። እንኳን የእግዚአብሔር መገኘት የአንድ የአገር መሪ መገኘት አካባቢ ላይ ተጽዕኖ ያመጣል፣ ተጽዕኖ ይፈጥራል። የአንድ ባለጠጋ ሰው ቤታችን መምጣት ተጽዕኖ ይፈጥራል። እንኳን የእግዚአብሔር እጅ እኛ ጋር መጥቶ እንዲሁ ሳይታወቅ መደበኛ ነገራችንን ቀድሞ የምናውቀውን ፕሮግራም የለመድነውን አድርገን ልንለያይ ይቅርና አንድ እንግዳ ሰው ቢመጣ ነገሮች ይለዋወጣሉ። አንድ ክብር ያለው ሰው ቢመጣ ነገሮች ይለዋወጣሉ። ስለዚህ እንዲሁ አለ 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 ብሎ መጮህ አያዋጣም። መኖሩ ይታይ። የእግዚአብሔር እጅ ከኛ ጋር መኖሩ ይታይ። እስራኤላውያን በሳሙኤል ዘመን በንጉስ ካህኑ ኤሊ በሚያገለግልበት ዘመን እንደዚህ ውድቀት የነበረበት ዘመን ነበር። የሞራል ውድቀት አለ። ካህናቱ እዛ ያመነዝራሉ ከመቅደስ ውስጥ ካሉ ሴቶች ጋር። ቁርባኑን ህዝቡ ይንቃል። ስርዓት ጠፍቷል። ሁሉ ነገር እንዳልነበር ሆኗል። ግን ካህን አለ፣ ስርዓት አለ፣ መስዋዕት አለ፣ ሁሉ ነገር አለ፣ የተለመደው ነገር አለ እና ቢገሰጹም የሚሰሙ አይነት አይደሉም። ካህኑም ስለለመደ ስለደነዘዘ ለማስተካከል ጉጉቱም ፍላጎቱም ሀዘኑም የለውም። ይሄ ተደርጓል ብሎ ምንም የሚወስደው እርምጃ አልነበረም። በዛ ወቅት ነው እንግዲህ ጦርነት የተነሳው። ፍልስጤማውያን መጥተው ጦርነት ሲነሳ ተሸነፉ። በከፍተኛ ሁኔታ ተሸነፉ። በፊት በአንድ መንገድ ይመጡብሃል፣ በሰባት ይበተናሉ ነው እንግዲህ ቃሉ የሚለው። ከቃሉ ተቃራኒ እነሱ ተበታትነው ተሸነፉ። ከዛ ሲያስቡት የሆነ ትውፊት አለ፣ ልምድ፣ ታቦት ይዞ የመሄድ ልምድ። አሃ እግዚአብሔርን በድለናል የሚባል ነገር የለም። ተለምዷላ፣ ባህል ሆኗል። ማመንዘር ባህል ሆኗል። ዝሙት ባህል ሆኗል። ቁርባን መናቅ ባህል ሆኗል። እግዚአብሔርን አለማወቅ ባህል ሆኗል። ተለምዶ ሁሉ ስለለመደው ተቀባይነት ያለው የዘመኑ ባህሪ ሆኗል። ተቀባይነት ያለው ባህሪ የእግዚአብሔር ቃል ላይ ከሌለ በእግዚአብሔር ፊት ተቀባይነት አይኖረውም። እግዚአብሔር አይለወጥም። እግዚአብሔር በሕዝብ ድምፅ፣ በሕዝብ ግፊት፣ በሕዝብ የእጅ ብልጫ የተመረጠ ንጉሥ አይደለም። ዘላለማዊ አምላክ ነው። ብቻውን ጸንቶ የሚኖር ጌታ ነው። ስለዚህ ቃሉ አይቀየርም። ዘላለማዊ አምላክ ነው እግዚአብሔር። እና አሃ ታቦቱን ስላላመጣን ነው። ስለዚህ ታቦቱን እናምጣ። የተሸነፍነው ታቦቱን ስላጠፋን ነው አላሉ። የሆነ ልምድ አጓለን ነው ታቦቱን ስላላመጣን። ከዛ ታቦቱን አመጡ። እልልታው ምድር አስተጋባች ይላል ታቦቱ ሲመጣ።
ፍልስጤማውያንም እግዚአብሔር ወደ ሰፈር መጥቷል አሉ። አያውቁማ። እግዚአብሔር አብሮ የመጣ መሰላቸው። መገኘቱ በታቦቱ ላይ ስለሆነ በብሉይ ኪዳን ላይ አብሮ መጣ። ስለዚህ እግዚአብሔር አብሮን ኖረም አብሮን አልኖረም ሰይጣን እንደሆነ መዋጋቱን አያቆምም። ሰይጣን ሰይጣን ነው። መስረቁን አያቆምም፣ ማረዱን አያቆምም፣ መዋሸቱን አያቆምም። ሰይጣን ሰይጣን ነው። ስራውን ሁሌ ይሰራል። ለውጡ እኛ ጋር ነው ያለው። ከእግዚአብሔር ጋር ሆነን ነው የምንገጥመው ወይስ ብቻችንን ነው የምንገጥመው? በልምድ ነው የምንገጥመው በትላንቱ ልምድ ወይስ ዛሬም አብሮን ይወጣል? ይሄ ነው ልዩነቱ። ስለዚህ የእግዚአብሔር እጅ የሚለው ነገር የእግዚአብሔርን መገኘት፣ presence ኡን፣ ህልውናውን፣ እግዚአብሔር አብሮን መሆኑን፣ ስጦታዎቹ አብሮን መሆናቸውን አይደለም። ለምሳሌ ታቦቱ አብሯቸው ነበር፣ አብሮ ሄዷል በስርዓቱ መሰረት። ግን እዛ ታቦት ላይ ያለው የታቦቱ ባለቤት የለም። ዛሬ ጸጋ ስጦታ ሊኖር ይችላል፣ ፈውስ ሊኖር ይችላል፣ ልሳን፣ ትንቢት፣ ታምራት ሊኖር ይችላል። ጸጋ ስጦታዎቹ ኖረው የስጦታዎቹ ባለቤት አብሮን አለ ወይ? እሱ ነው ጥያቄው። ሰው ልናስደምም እንችላለን፣ ሰው ልንሰበስብ እንችላለን፣ ሰው የሆነ ነገር ልናደርግ እንችላለን። ስጦታዎቹ አሉና በመስጠቱና በጸጋ ስጦታውና በመጥራቱ የማይጸጸት ጌታ ሰጥቶናል። ግን ከሰጠን በኋላ አብሮን ቀጥሏል ወይ? አብሮን እየሰራ ነው ወይ ነው የእግዚአብሔር እጅ። እንግዲህ የምንጾመውም የምንጸልየውም በዋነኛነት ይህንን ክብር ለማስመለስ ነው። በዋነኛነት ይሄ ክብር ከኛ ጋር እንዲሆን ለማድረግ ነው። ስለዚህ ይሄ በጣም ወሳኝ ነውና ሞከሩ፣ በርቱ እንግዲህ ተዋጉ አሉ። እግዚአብሔር ግን መጥቷል፣ እንደመጣ ተናግረዋል፣ መስሏቸዋል። ሲሞክሯቸው እግዚአብሔር አብሯቸው ስለሌለ ተሸነፉ። ጭራሽ ታቦቱም ተማረከ። ወደ ዳጎን ቤት ወሰዱት። ያው ዳጎን ይበልጣል ብለው እዛ አስቀመጡት። እግዚአብሔር ተማረከ እንደማለት ነው። እግዚአብሔር ግን ያለማንም ረዳት ብቻውን ታምራት የሚያደርግ ጌታ ስለሆነ ዳጎንን ደፋና በሁለተኛውም ቀን እንደገና ገጣጥሞ ሲያስቆሙት ደረቱን ሁሉ ብትንትን አድርጎ ታላቅነቱን አሳየ። ታላቅነቱን አስመስክሮ ተመለሰ። ማንም ካህን ማንም ሌላ ሰው ሳይረዳው ማለት ነው። ስለዚህ ዛሬም እግዚአብሔር ብቻውን ክብር የሚገባው፣ ብቻውን የሚሰራ፣ ብቻውን ታምራት የሚያደርግ አምላክ ነው። ነገር ግን ከኛ ጋር አብሮ መስራት እድል ሰጥቶናልና መርጦናልና ስጦታዎችን ብቻ ተቀብለን፣ ጸጋውን ብቻ ተቀብለን፣ ቢሮዎቹን ብቻ ተቀብለን፣ ስሙን ብቻ ተቀብለን፣ መሪዎች ነን ብለን፣ ክርስቲያኖች ነን ብለን ብቻችንን አንንቀሳቀስ። እግዚአብሔር አብሮን መሆኑ፣ እጁ አብሮን መሆኑ ይታይ። በቃ እኛ ማስታወቂያ ሳንናገር ሰዎች ይዩት፣ ራሳቸው ይወቁት፣ እግዚአብሔር አብሮን መሆኑ ይታይ። ይሄ ነው እንግዲህ የእግዚአብሔር እጅ ሁለተኛ የሚያስፈልገን ነገር። ይሄንን ደግሞ እንግዲህ እግዚአብሔር ከተደሰተብን ብቻ ነው ወደኛ የሚመጣው። አይ አዲስ ኪዳን ስለሆነ በቃ መንፈሱ ለዘላለም ከኛ ጋር ነው። የዮሐንስ ራእይ ምዕራፍ 2 የአዲስ ኪዳን መጽሐፍ ነው። መቅረዝን ከስፍራ ወስዳለሁ የሚለው ማስጠንቀቂያ ለአዲስ ኪዳን ቤተክርስቲያን የተሰጠ ማስጠንቀቂያ ነው። በደጅ ቆሜ አንኳኳለው በሩን ክፈቱልኝ የሚለው ማስጠንቀቂያ ለአዲስ ኪዳን ቤተክርስቲያን የተሰጠ ማስጠንቀቂያና ማሳሰቢያ ነው። ዛሬም ኢየሱስን እያስወጣን መንፈሱን ትተን በልምዳችን በራሳችን ነገር በተሰጠን ጸጋ በተሰጠን ኃላፊነት በተሰጠን ነገር ብቻችንን የምንንቀሳቀስ ሁላችን ንስሐ እንግባ፣ እንጹም፣ እንጸልይ። ያ የጥንቱ እጁ፣ ያ የልጅነት ያስለመደን ክንዱ፣ ያ መገኘቱ፣ ያ በጉባኤያችን የምንናፍቀው፣ ያ ሕዝብ የሰበሰበልን፣ ያ ባለጸጋ ያረገን፣ ያ ከትቢያ ያነሳን እጁ ዛሬም ወደኛ ይምጣልን። ድጋሚ ንስሐ እንግባ። ስለዚህ የእግዚአብሔር እጅ ከኛ ጋር ሲሆን የሚሆኑ ነገሮችን ከነህምያ አንድ አራት ነገሮችን እናያለን። የመጀመሪያው እግዚአብሔር እጅ ከኛ ጋር ሲሆን በር ይከፈትልናል። ለስራው እግዚአብሔር አብሮን ሲሆን አብሮን ሲቆም የማይከፈት ነገር የለም፣ በር ይከፈታል። የማይቻል ነገር ይቻላል። የተዘጋ አይቻልም የተባለ ነገር መከፈት ይጀምራል። ምዕራፍ 2 ቁጥር 2 ላይ ንጉሱም ሳትታመም ፊትህ ለምን አዘነ? ይህ የልብ ሐዘን ነው እንጂ ሌላ ነገር አይደለም አለኝ። እጅግም ብዙ አድርጌ ፈራሁ። ንጉሱንም ንጉሱ 1000 ዓመት ይንገስ፣ የአባቶቼ መቃብር ያለባት ከተማ ተፈታለችና ብሎ ሲቀጥል እናያለን። አሁን በር ሲከፈትለት ምን ሆነህ ነው? ማዘን የጀመረው እኮ ከ5 ወር በፊት ነው። በ9ኛው ወር ነው፣ በካሴል ወር። አሁን እስከ ኒሳን ወር ድረስ ፊቱ ሐዘንተኛ ሆኖ ንጉሱ አላየውም። ያቀርባል። ዛሬ ግን የእግዚአብሔር እጅ መጣ። ከዛ ምን ሆንክ ብሎ ራሱ ጠየቀው።
ምክንያቱም የእሱ መንግስት ነውና ያፈረሰው ያንን ከተማ። አንተ ያፈረስከውን መንግስት እንደገና ልስራ፣ አንተ ያፈረስከውን ከተማ ልስራ ማለት አይቻልም፣ ያስገድላል። የማይቻል ጥያቄ ነው፣ የማይሆን ጥያቄ ነው። ፈጽሞ ተቀባይነት ሊኖረው አይችልም። ግን የአሕዛብ ንጉሥ ያፈረሰው መንግስትን መጠየቅ ከባድ ነገር ቢሆንም ራሱ ጠየቀ ንጉሱ። ምን ሆንክ? ምን ሆንክ? ምን ሆነህ አዘንክ አለው። የእግዚአብሔር እጅ ትኩረት እንዲሰጠው ንጉሱ አደረገ፣ እንዲያየው አደረገ። ከዛ ነህሚያ ሲናገር እዚያው ክፍል ላይ እጅግም ብዙ አድርጌ ፈራሁ ይላል። ፈራሁ አይደለም፣ እጅግም ብዙ አድርጌ ፈራሁ። አስፈሪ ነዋ እንዴ! እኔ አባቶች ያፈረሱትን ከተማ ልትገነባ እዚህ ትዶልታለህ እንዴ ብሎ ወዲያው ሊያስገድለው ሁሉ ይችላል ማለት ነው። በጣም አደገኛ ነው። የሚቻል አይደለም። እንዲሁ ቀለል ብሎ እዚህ ስለተጻፈ ንጉሱ ሰጠኝ ስለተባለ ቀላል አድርገን እንዳናየው አይቻል። የሚቻል ሁኔታ አይደለም። በፍጹም የሚቻል ሁኔታ አይደለም። የእግዚአብሔር እጅ ግን የማይቻለው እንዲቻል ያደርጋል። በር ይከፍታል። የተዘጋው በር ይከፍታል። የብረቱን መዝጊያ አውቆ ተከፈተላቸው ይላል። ሲጸልዩ እዛ በማርቆስ እናት ቤት ጴጥሮስ ታስሮ በብዙ ወታደር ክፍል ታስሮ ተኝቶ ሳለ ሰንሰለት ውስጥ ሆኖ ሳለ ወድቆ ሰንሰለቱ የብረቱ መዝጊያ አውቆ ሲከፈት እናያለን። የእግዚአብሔር እጅ ሲመጣ መላእክት ይንቀሳቀሳሉ፣ ሰማይ ይንቀሳቀሳል፣ ሁሉ ነገር አብሮን ይተባበራል። ብረት እንኳን ይተባበረናል። ብረት እንኳን ከፊታችን ገለል ይላል፣ እንደ ብረት መዝጊያ የሆነ ነገር። ስለዚህ እጁ ትምጣልን፣ የጠፋችው እጁ ትምጣልን። እሱንም እንፈልግ። በቃ እኛ በምንም ጥረት፣ በምንም ቴክኒክ፣ በምንም ታክቲክ፣ በምንም ስብሰባ፣ በምንም እቅድ ያልቻልነውን፣ በምንም ገንዘብ ያልቻልነውን አንድ የእግዚአብሔር እጅ መጥቶ ታሪክ ይቀይራል በአንድ ደቂቃ። ይሄንንም አስተምሯቸዋል ለነዛ ለደቀ መዛሙርቱ። ከሞት ከተነሳ በኋላ ወጣ ገባ ስለሚሉ ግራ መጋባት ነበረባቸውና ምናልባት የቤት ኪራዩ የኑሮ ነገር አሳስቧቸው አሳ ላጥምድ እሄዳለሁ አለ። ሁሉም ሄዱ፣ እኛም እንሄዳለን ብለው ከዛ ሌሊቱን ሙሉ ምንም አላጠመዱም። አሳ ማጥመድ የሚችሉ ሰዎች፣ ሙያቸው የሆነ ሰዎች፣ እውቀታቸው ያሳደጋቸው አሳ ማጥመድ ሆኖ እያለ አሳ ጠፋ። ጠዋት መጣ ኢየሱስ። የሚበላላችሁ አንዳች አላቸው። የለንም አሉት። በቀኝ በኩል ጣሉት። አሁን በቀኝ ሆነ በግራ እንግዲህ አሳ ማጥመድ አሳ ነው። አሳው ካለ አለ፣ ከሌለ የለም ነው። ተፈጥሯዊ እውነት ይሄ ነው። እሺ ሌሊቱን ሙሉ አድረን አላገኘንም በቃል ብለው በአሳ ሲጥሉ 153 ታላላቅ አሳ በአንድ ጊዜ መረብ መጣል አገኙ። ትምህርት ነው። ከዚህ በኋላ የኔ እጅ ነው። አሳም ቢሆን ሙያችሁም ቢሆን የምትችሉትም ቢሆን እኔን ሰምታችሁ የኔ እጅ ተቀይሯል፣ አሰራር ተቀይሯል። ለክርስቲያን ለአማኞች tradition፣ ልምድ፣ የቀድሞ ስራችን፣ የቀድሞ ገድላችን፣ የቀድሞ ታሪካችን አይሰራም። ስማችን፣ ዝናችን፣ ክብራችን እሱ ብዙ ርቀት ሊያስኬደን ይችላል። ሳኦል እኮ 2 ዓመት ከእግዚአብሔር እጅ ጋር ሰራ። 38 ዓመት ብቻውን ነው የነገሰው። ብቻውን ግን ክብሩ፣ ንግስናው፣ ወታደሩ፣ የጦር ኃይሉ፣ ምኑ በጀቱ ሁሉ አብሮት ነው። ምን ይሰራል? ምን ዋጋ አለው? ስም ኖሮን፣ ክብር ኖሮን፣ ገንዘብ ኖሮን፣ ስልጣን ኖሮን ሁሉ ነገር እጁ ነው እሱን የሚያመጣው። አይወስድብንም። እግዚአብሔር ደግ ስለሆነ አያራቁተንም፣ አይወስድብንም። ቦታችንንም አይወስድብንም፣ ስማችንንም ማዕረጋችንንም አይወስድብንም። እሱ ብቻ ዞር ይላል። ካሳዘን ነው፣ ከበደል ነው። ከተመለስን ደግሞ እጁ ይመጣል። ስም ባይኖረን ክብር ባይኖረን ጠጅ አሳላፊ ነው። ይሄ ካህን አይደል፣ ንጉስ አይደል፣ ነብይ አይደል፣ ጠጅ አሳላፊ። የነህምያ ስም ምንድነው? ጠጅ አሳላፊ። ጠጅ አሳላፊ ወንድማችን ባለራዕይ ሆነ። እጁ መጣችበት፣ በር ተከፈተለት፣ ሄዶ ቅጥር ሰራ። ዛሬም ስም አይጠቅምም። ቢኖር ጥሩ ነው፣ ባይኖርም ችግር የለም፣ ምንም ዋጋ የለውም። እጁ ትምጣ፣ እጁ ትምጣ። እጁ ስትመጣ በር ይከፈታል። ተሟግተን አይደለም፣ ተጣልተን አይደለም፣ ተካሰን አይደለም፣ ተፈናክተን አይደለም። እጁ ስትመጣ በር ይከፈታል፣ የማይቻል ይሆናል። ሁለተኛ ለስራው የሚያስፈልገን ሁሉ ይሰጠናል። በቃ ስራውን ለመስራት የእግዚአብሔርን ነገር ለማድረግ የሚያስፈልግ ነገር ሁሉ ይሰጠናል። ከ7 እስከ 9 ላይ ምዕራፍ 2 ንጉሱ ደስ ቢለው ጠይቀኝ አለው። አሁን በር ተከፈተ። ደስ ቢለው እስከ ይሁዳ አገር እንዲያደርሱኝ በወንዝ ማዶ ላሉት ገዦች ደብዳቤ ይሰጠኝ፣ በቤቱም አጠገብ ላለው ለግንብ በሮች፣ ለከተማው ቅጥር፣ ለምገባበትም ቤት እንጨት እንዲሰጠኝ ለንጉሱ ደጅ ጠባቂ ለአሳፍ ደብዳቤ ይሰጠኝ አልኩት። ንጉሱም በእኔ ላይ መልካም እንደሆነችው እንደ አምላክ እጅ ሰጠኝ ይላል። ደብዳቤ፣ ፈቃድ፣ እንጨት፣ ሁሉ ነገር።
አሁን የሚያስፈልገው ለስራው የሚያስፈልገው ነገር ይሰጠናል ማለት ነው። እንግዲህ መንፈሳዊ እጅ፣ የእግዚአብሔር መንፈሳዊ እጅ ተፈጥሯዊውንም ነገር ታመቻቻለች። አንዳንድ እግዚአብሔር ራእይ ሰጥቶኛል፣ እንዲህ ተናግሮኛል ምናምን ብለን ደብዳቤ አንወስድም፣ ፈቃድ አንወስድም፣ ንጉሥ አንጠይቅም፣ በቃ ምንም አናደርግም፣ ድርግም ብለን እንሄዳለን። ይሄ አያዋጣም። ምድር ላይ ነው እና የምንሰራው። ምንም እንኳን መለኮታዊ እጅ ቢሆንም የሚያሰራን ምድር ላይ ነው የምንሰራው። በምድር ስርዓት መንቀሳቀስ ደግሞ ተገቢ ነው፣ የማይሆን ነገር ውስጥ እንዳንገባ ማለት ነው። እጁ ይሄንን ሁሉ ያደርጋል። መንፈሳዊውን አቅም የሰጠ ተፈጥሯዊውን ነገር እንዴት አይሰጥም? መንፈሳዊውን ነገር የለቀቀ ተፈጥሯዊውን ነገር እንዴት አያስለቅቅም? ንጉሱን ልቡ እንዲያዘነብል ያደረገ እንጨትና ደብዳቤ እንዴት አይሰጥም? ስለዚህ ግን ጠየቀ፣ በአግባቡ የሚጠየቀውን ጠየቀ፣ የሚያስፈልገውን ነገር ሁሉ ሰጠው ይላል። ዛሬ ገንዘብ እንፈልጋለን። ስራ ገንዘብ፣ የእግዚአብሔር ስራ በገንዘብ ይሰራ ይመስል እጁን ትተን ገንዘቡን እንፈልጋለን። አዋጡ እንላለን። የማንፈጥረው ዘዴ የለም፣ የማናደርገው ነገር የለም። ቤቱን የንግድ ቤት እስክናስመስለው ድረስ እጁ ትምጣ። እጁ ስትመጣ ገንዘቡም ይመጣል፣ ፈቃዱም ይመጣል፣ ሁሉ ነገር ይመጣል። ለስራው የሚያስፈልገን የጸጋ ስጦታ ቢሆን ማንኛውም ነገር ይመጣል። ብቻ ባለቤቱ ይምጣ፣ ብቻ እጁ ትምጣ፣ ብቻ መቅረዙ አይወሰድ፣ ብቻ ህልውናው ከኛ ጋር አይሁን፣ ብቻ ክብሩ ከኛ ጋር አይሁን። ዋናው ይሄ ነው። ሶስተኛው ከራእዩ ጋር የሚተባበሩ ሰዎች ልባቸው ይነሳል። ሰዎች ይሰጠናል። እንግዲህ ብቻችንን አንሰራም፣ ቀድመን እንዳየነው። ግን እጁ ከኛ ጋር ስትሆን አብረውን ደግሞ የሚነሱ ሰዎችንም ይሰጠናል። ቁጥር 6 ላይ ንግስቲቱን ባጠገቡ ተቀምጣ ሳለች ንጉሱ መንገድ እስከ መቼ ይሆናል? መቼ ትመለሳለህ? ላይ ንጉሱም ይሰደኝ ዘንድ ደስ አለው ይላል። ተጨንቆ ተቸግሮ ሳይሆን ደስ ብሎት እጁን ሰጠ። ንጉሱ ተባባሪ ሆነ። አሁን ይሄ የአሕዛብ ንጉስ ነው። የእግዚአብሔር ቅባት ከኛ ጋር ሲሆን ሁሉ ሰው ደስ ብሎት ይተባበረናል። የእግዚአብሔር እጅ ከኛ ጋር ሲሆን ደስ አለው። ቁጥር 12 በሌሊትም ተነሳው ከኔም ጋር አያሌ ሰዎች ነበሩ ይላል። አያሌ ሰዎች አሁን ተከተሉ። ለምን እንደተከተሉት ራሱ ገና አልነገራቸው፣ ግን እጁ አያሌ ሰው ያስከትላል። አንዳንድ ጊዜ በማስታወቂያ ብዛት፣ በዘዴ፣ በአድመኛነት፣ በተለያየ ነገር ሰው ከኛ ጋር የሚሆን ይመስለናል። አይደለም። የእግዚአብሔር እጅ ነው ሰው ከኛ ጋር እንዲሆን የሚያደርገው። የእግዚአብሔር እጅ እንዲመጣ እንጠብቅ። የእግዚአብሔር እጅ ከኛ ጋር ከመጣ አብረው የሚተባበሩ ሰዎች ቢገባቸውም ባይገባቸውም እግዚአብሔር ይሰጠናል። እንደዚሁም ከ16 እስከ 18 ስናይም ይህንኑ ነው የምናየው። ሹማምንቱ ግን ወዴት እንደሄድኩ ምን እንዳደረግኩ አላወቁም ነበር ይላል። ሹማምንት ናቸው ግን አላወቁም። የት ሄዶ ምን እንደሰራ አላወቁም። ስራ የሚሰሩት ለሌሎች ገና አልተናገርኩም ነበር ይላል። እኛ promotion የሚባል ነገር እንሰራለን እንደ ነጋዴዎች። በቃ ሰው እንዲያውቀው፣ ሰው እንዲቀበለው አገልግሎታችንን፣ ነገራችንን ሰው እውቅና እንዲሰጠው በጣም ጥረት እናደርጋለን። እሱ ዓለማዊ መንገድ ነው። እጁን እንፈልግ። ከዛ በላይ ሳያውቅም ሰው ይተባበረናል። ይሄ ሚስጥረኛ ብቻ እንሁን ለማለት አይደለም። በጊዜው እናስረዳለን። በጊዜውም ሲናገር 18 ላይ የአምላኬ እጅ በእኔ ላይ እንደሆነች ንጉሱም የነገረኝን ቃል ነገርኳቸው፣ እነሱም እንነሳና እንስራ፣ እጃቸውን ለበጎ ስራ አበረቱ ይላል። እንነሳና እንስራ አሉ፣ ለበጎ ስራ አበረቱ ይላል። ስለዚህ ሰዎችን ያስነሳልናል። ሰዎች ካልተነሱልን ከተነሱብን እንጸልይ፣ እጁ ይምጣ፣ ምን ችግር አለ? ዮሴፍ ተነሱበት፣ ወንድሞቹ ተነሱበት፣ የጲጥፋራ ሚስት ተነሳችበት፣ ያልተነሳበት የለም። እጁ እስኪመጣ ድረስና እስኪነሱለት ድረስ ደግሞ በእግዚአብሔር ፊት ቃሉ እስኪመጣለት ድረስ ፈተነው ይላል። ጠበቀ፣ 13 ዓመት ጠበቀ። እጁ ሲመጣ ተፈለገ፣ አስቸኮሉት ይላል። እጁ ሲመጣ ያስቸኩሉናል። አንቸኩልኛ አንቸኩል፣ ቤተክርስቲያንን አንከፋፍል፣ ሁከት አንፍጠር፣ ህገወጥ ስራ እንስራ፣ የማይገባ ነገር አናደርግ፣ ከሰው ጋር አንጣላ። እጁ ትምጣልን። እጁ ስትመጣ የማይተባበረን የለም። ሁሉም ትምህርት አደል፣ ችሎታ አደል፣ እውቀት አደል፣ ምናችንም አደል። እጁ ትምጣ። ትምህርት ያለው፣ እውቀት ያለው፣ ችሎታ ያለው፣ ገንዘብ ያለው ሁሉ ይተባበረናል። እጁ ብቻ ትምጣ። እጁ ስትለይስ ምንም ምንም ሚስታችን አትተባበረንም፣ ልጃችን አይተባበረንም፣ እቤታችን ያስገባነው ውሻ እንኳን አይተባበረንም። እጁ ትምጣ፣ እጁ አትለየን። አራተኛው ራእዩን የሚቃወም ጠላት ይነሳል። እንግዲህ በወንጌል ስራ ውስጥ በተሐድሶ ውስጥ ተቃውሞ ሁል ጊዜ መደበኛ እንደሆነ ማወቅ አለብን። እኛ መልካም ነገር ከተሰራ ሰው ሁሉ አሜን ማለት አለበት ብለን እንገምታለን። ይሄ ግምታዊ ሀሳብ ነው፣ መጽሐፍ ቅዱስ ላይ እውነታ ውስጥ የለም።
ጠላት ደግሞ ይነሳል። የጠላት መነሳት፣ የተቃውሞ መነሳት አንዱ የእጁ መገለጫ ስለሆነ አንፍራ፣ አንደንግጥ። በአንድም እንኳን በተቃዋሚዎች አትደንግጡ፣ ይህም ለእነርሱ የጥፋት ለእናንተ ግን የመዳን ምልክት ነው ይላል። በአዲስ ኪዳን ላይ 2:10 ላይ እንደዚህ ይላል። ሖሮናዊውም ሰንባላጥና ባሪያው አሞናዊ ጦቢያ ለእስራኤል ልጆች መልካምን ነገር የሚሻ ሰው እንደመጣ በሰሙ ጊዜ እጅግ ተበሳጩ ይላል። የታሰበው መልካም ነው፣ ግን መልካም የሚያበሳጨው አለ። ዋናው ሰይጣን ነው። በአዲስ ኪዳን እንደምናውቀው ግን ሰይጣን ያንን ብስጭቱን የሚያጋባባቸው፣ ሀሳቡን የሚያካፍላቸውና ሀሳቡን የሚያጋራቸው የሚጠቀምባቸው ሰዎች አያጣም። ከውስጥም ከውጭም ከሩቅም ከቅርብም አያጣም እና ይበሳጫሉ። መልካም ነው መቼም ግንብ ፈርሶ ከማየት ተገንብቶ ማየት ለማንም ቢሆን ለዓይንም ቢሆን ደስ ይላል። ግን ፈርሶ ነው መቅረት ያለበት ብለው የሚበሳጩ ደግሞ አሉ፣ መልካም የማያስደስታቸው። ይሄ የሰይጣን ስራ ነው። አንዱ የእግዚአብሔር እጅ የሚያመጣው ነው። የእግዚአብሔር እጅ፣ የእግዚአብሔር ቅባት ወይም የእግዚአብሔር መንፈስ የስደት ማግኔት ነው፣ የተቃውሞ ማግኔት ነው። ስለዚህ በተቃውሞ ልንደነግጥ አይገባም፣ ልንሸበር አይገባም። ሰው ሁሉ ይቀበለኝ ብለንም ጥረት ልናደርግ አይገባም። ምዕራፍ 19 ቁጥር 19ም ላይ በንቀት ሳቁብን፣ የምታረጉ ምንድን ነው አሉ፣ ሽፍታ ናችሁ አሏቸው። የሰማይ አምላክ ያከናውንልናል አሉ። ስም ይወጣልናል፣ ያለ ስማችን ስም ይሰጠናል። ንቀት፣ ትችት ይመጣል። ምዕራፍ 4 ከ1 እስከ 3 ላይ ቅጥሩን እንደሰራን በሰማ ጊዜ እጅግ ተቆጣ፣ ተበሳጨ፣ በአይሁድ አላገጠ ይላል። ምንድን ነው ቀበሮ ቢመጣበት ያፈርሰዋል እያሉ ማላገጥ፣ ማሾፍ፣ መቀለድ ሲመጣ እንመለከታለን። ጠላት ይነሳል። እንግዲህ ቅጥሩን መስራት አስፈላጊ ቢሆንም ነህሚያ የእግዚአብሔር እጅ እስክትመጣለት ጠበቀ። በችኮላ ምንም አላረገም። እግዚአብሔር የሰጠንን ራእይ ደግሞ በጊዜው ማካፈል አለብን። የኔ ራእይ የሚባል ነገር የለም፣ የሁሉም ነው። ግን እጁ ይምጣ፣ ራእዩ ከእግዚአብሔር ይሁን። ከዛ በኋላ የሰው ሁሉ ራእዩ፣ አንድ ባለ ራእይ የሚባል ነገር የለም፣ ሁሉም ባለ ራእይ ናቸው። እንነሳና እንስራ አሉ። እጃቸውን ለበጎ ስራ አበረቱ ይላል። የእግዚአብሔር መሆኑ የሚታወቀው አንዱ ሁሉም እጁን አበርትቶ ሲተባበረው ነው። የእግዚአብሔር ስራ ሲሰራ ደግሞ ተቃውሞና ስደት ሁሌ አለ። እግዚአብሔርን እየበሰሉ ሊኖሩ የሚወዱ ሁሉ ይሰደዳሉ ይላል። ተቃውሞ ሁሌ አለ። ስለዚህ ተቃውሞ መፍራት የለብንም። አንዱ ማረጋገጫ ነው የእግዚአብሔር እጅ ከኛ ጋር እንደሆነ። ልንፈራ አይገባም፣ ልንጨነቅ አይገባም። እጁ ትምጣልን። ዛሬ እጁ ያመጣቻቸውን ነገሮች ብቻ ይዘን የእግዚአብሔር እጅ ከኛ ጋር ሳይሆን መገኘቱ ከኛ ጋር ሳይሆን ብንንቀሳቀስ እንከስራለን፣ እንጎዳለን። እስራኤላውያን የፈረሱትም በዚህ ነው። ታቦቱ አለ፣ ከተማይቱ አለች፣ መቅደሱ አለ፣ ካህናቱ አለ፣ ስርዓቱ አለ። እየበደሉ ሲሄዱ ግን መገኘቱ ተነሳ፣ ኢካቦድ ሆነ፣ ክብር ከእስራኤል ለቀቀ። ይህ ሲሆን ምን ይሆናል? ጠላት መጥቶ ያሸንፋቸዋል፣ ያወድማቸዋል፣ ያፈርሳቸዋል። ከዛስ ምንድን ነው መፍትሄው? እንደገና የእግዚአብሔር እጅ እንዲመጣ መለመን፣ ፊቱን መፈለግ፣ መጾምና መጸለይ። አሁን በብዙ መልኩ የቤተ ክርስቲያን ክብር የራቀበት ጊዜ ነው። ለዓለም መቀለጃ የሆንበት ጊዜ ነው። ብዙ ውድቀቶች የሚታዩበት ጊዜ ነው። ነገር ግን እግዚአብሔር እጁ ይመጣል፣ ክንዱ ይመጣል። ልንማልድ ልንጸልይ ይገባል። በሐዋርያት ዘመን ያየነው ክብር፣ ያየነው ሞገስ፣ ያየነው ተደማጭነት፣ ተሰሚነት፣ ተጽዕኖ ፈጣሪነት ዛሬም በቤተ ክርስቲያን ውስጥ በዓለም ዙሪያ ባለችው የክርስቶስ ቤተ ክርስቲያን ውስጥ ሁሉ ይገለጣል። እግዚአብሔር እጁ ሲመጣ ደግሞ ምንም ሌላ ነገር አያስፈልግም። ሁሉ ነገር እጁን ተከትሎ ይመጣል። እንጸልይ። እግዚአብሔር ሆይ እጅ ትምጣልን። አንተ ከኛ አትራቅ፣ አንተ ከኛ አትሂድ። መገኘትህ ከኛ ጋር ይሁን። ከአንተ የሚገኘውን ሳይሆን አንተን ራስህን እንፈልግሃለን። ከኛ ጋር ካልወጣ ታውጣን እንዳለ ባሪያ ከኛ ጋር ውጣ። እጅህ ከኛ ጋር ትሁን። እጅህ ትምጣልን፣ አትለየን። መገኘትህ ይምጣልን። መገኘትህ ከኛ ጋር ይሁን። በጌታችን በኢየሱስ ክርስቶስ ስም ጸለይን፣ አሜን።